ቤተሰብ ቤተሰብ መጣንላችሁ ማለት ነው። እንግዲህ ፈኪያ ዛሬ ከአንድ ሰው ያጣሁት እምነት ከሰዎች ጋር እምነት እንዳይኖረኝ አድርጎናል ትለናለች ማለት ነው። እስከ መጨረሻው በማዳመጥ comment ጻፉልኝ ማለት ነው። Like እያደረጋችሁ እስከ መጨረሻው አዳምጣችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ነው الحمد لله رب العالمين። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘው ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ የዛሬውን ቪዲዮን እጀምራለሁ። ለእሙ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰቡ እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው በማዳመጥ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ትላለች የፈውዚ ሸጋ እናት። እና ዛሬ እንግዲህ ፈኪያችን እውነት ተደብቃ አትቀርም። እኔ ወጥቼ ባለፈልፍም እውነት አለኝ፣ አንድ ቀን አፈነደዋለሁ ትላለች። እንግዲህ ከኛ ጋር ይሆን ችግሯ ከአህሙ ጋር እንግዲህ አናቅም። እኔ እስከ ዛሬ አህሙ በምከታተለው ሰዓት ጀምሬ አህሙ ስለ ፈኪ ያጠፋው ጥፋት ወይንም የተናገረው አስከፊ ነገር አለ ብዬ አላስብም። እምኪን ሳላዳምጠው አልፎ ከሆነ comment ላይ ታስቀምጡልኛላችሁ ማለት ነው። እኔ የፈኪም ደጋፊ የአህሙም ደጋፊ አይደለሁም። ሁለቱንም እወዳቸዋለሁ ማለት ነው። እንደ ማንኛውም ሚዲያ ላይ እንዳየናቸው ሰዎች እንደምናከብራቸው እንደምንከታተላቸው እነሱንም በጣም እወዳቸዋለሁ። በጣም እከታተላቸው ነበረ። አሁን ላይ ያው ቢለያዩም እከታተላቸዋለሁ። ነገር ግን እዚህ ጋር ፈኪን ያስቆጣት ያስከፋት ከሚዲያ ለመጥፋት ራሱ የወሰነችበት ምክንያት ምንድን ነው የሚለው ጥያቄ ፈጥሮብኝ ትንሽ ከእናንተ ጋር ለመወያየት መጥቻለሁ ማለት ነው። እና ፈኪያችን ማለት ነው፣ በነገራችን ላይ አገርሽንም ለቀሽ የወጣሽው ብዙም ከማሳለፍሽ አንጻር አዲስ አበባ ተከራይተሽም የምትኖሪው ያው ስራ ለመስራት ነው። ስራ ለመስራት ስለሆነ ግድ አለወድ ስራ መስራት አለብሽ። ከሰው ጋር ተጣልተሻልና ከሰው ጋር ከራርቀሻልና የራስሽን አላማና ግብ ወደኋላ ማለት የለብሽም ማለት ነው። መስራት አለብሽ። ዩቱብ ደግሞ ለእናንተ ለእኛ ለመዳም ቅመሞች ነው እንጂ ለእናንተ welcome ነው የሚላችሁ እና የተቀበላችሁም ዶላሩም ሁሉም ነገር በዛው ልክ ማለት ነው። እና ብትሰሩ ራሳችሁን ትለውጣላችሁ፣ እየለወጣችሁም ነው ማለት ነው። ከአንድ ሰው ጋር ስትጋጩ እንደዚህ ባለመግባባት በፈጠረ ቁጥር ሰው ላይ ጥልጥል ብላችሁ ከሚዲያ እንጠፋለን፣ ዩቱብ መስራት እናቆማለን። ዩቱብ መስራት ብታቆሙ ራሳችሁ ናችሁ የምትጎዱት። በተለይ በተለይ አገራችሁን ለቃችሁ ሰው ሀገር የምትኖሩ ተከራይታችሁ ማለት ነው። ያው እዛው ሀገር ቤትም ብትሆኑ ማለት ነው። አሁን አንቺ ከገጠር መጥተሽ አዲስ አበባ ነው የምትኖሩ ተከራይተሽ አይደለም እና ተከራይተሽ ስለሆነ ማለት ነው። እና መስራት ግድ አለብሽ ማለት ነው። አንቺና አህሙ እኔ ከሌላ ጋር አላቅም፣ እንግዲህ ከአህሙ ጋር ነው ትንሽ ግጭት ያላችሁ መሰለኝና አንቺና አህሙ ተለያይታችኋል ማለትና ህይወትሽን ስራ ሰርተሽ ማሻሻል ምንም የሚያገናኘው ነገር የለውም። ዩቱብ ብታቆሚ ራስሽ ነሽ የምትጎጁ ማለት ነው። Audience ወይንም አህሙ የሚጎዳው ነገር የለም አንዳችም ነገር ማለት ነው። አህሙ ደግሞ እስካሁን እስከ አንቺ ሄደሽ እስከ ተመለስሽ ድረስ ማለት ነው አታ የተለያያችሁበትን ማንም የሚያውቅ የለም ማለት ነው። በምን እንደተለያያችሁ ማለት ነው። አንድ ቀን ስለ አንቺ ክፉ ነገር አንስቶ አያውቅም። እኔ እየተከታተልኩት ነበር ማለት ነው። እና እንግዲህ ያለውን እውነት ምን አይነት እውነት እንደሚወጣ አናቅም። ከየት እንደምታመጪው ያው ውስጣችሁ ይኖራችኋል። እኛ አናቅም መቼም አላህ ነው የሚያውቀው ማለት ነው። ግን እስካሁን ድረስ ለሚዲያ አንድ ሰው ወጥቶ ስለተናገረ እኔ ዝም ስላልኩ ብለሻል። ወላሂ ነው የምልሽ ፈኪ ማለት ነው። እስካሁን ድረስ የአህሙን ቪዲዮ አልተከታተልሽ ተሆነ ተከታተዩ ማለት ነው። ስለ አንቺ ክፉ ነገር አንዲትም አልተናገረም። አንዲትም አንድ ቀን live ገብቶ ፈኪ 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 ቢለው audience እሷን አታንሱብኝ በስ ይህን ብቻ ነው ያለው። ምክንያቱም ለመዝጋት ስለፈለገ ስለተለያያችሁ ማለት ነው እንጂ ስለ አንቺ ክፉ ነገር ስለ አንቺ ዩቱብ የሚያስቆም ነገር አንዲትም ነገር አልተናገረም አህሙ ማለት ነው። እኔ እስከሰማሁት ድረስ ማለት ነው። እና ሁላችሁም በዙሪያሽ አንቺ ከመጣሽ በኋላ እንኳን ስንት YouTuber እንደከፈትሽ፣ ስንት ዩቱብ እንደከፈሽላቸው፣ በአንቺ ስም ስንት ልጆች ራሳቸውን ለመቻል እንደተነሳሱ ታውቂያለሽ ማለት ነው። እና አንቺ ዩቱብ የምታቆሚበት ምክንያት ምንድን ነው?
ከሰው ጋር ተጋጭተሻልና ተለያይተሻልና አንቺ ዩቱብ ማቆም የለብሽም ነው የምለው እንደኔ ማለት ነው። ምክንያቱም ህይወትሽን ትለውጫለሽ። ዩቱብ ህይወታችሁን እየለወጠው ነው። ስሩ፣ ስራ ነው በደንብ። በተለይ አንቺ ሰው ስንት መከራ አሳልፈሽ ስንት ችግር አልፎብሽ የመጣሽውና ያንን ህይወት ለመለወጥ መስራት አለብሽ እንደኔ ማለት ነው። አህሙ እዚህ ጋር ጥፋት አለበት የምትሉ ካላችሁ እስኪ comment ላይ አስቀምጡልኝ ማለት ነው። እንደኔ አህሙ በሚዲያ ወጥቶ ስለ እሷ የተናገረው ነገር አንዳችም ነገር የለም ማለት ነው። እና ፈኪያችን እውነት መቼም ተደብቃ አትቀርም እያልሽ ነው እንግዲህ ምን እንደምታወጪ አላሁ አለም አናቅም። እንደኔ ግን የእህትነት የምክሬን ስመክርሽ እኔ አህሙን እየደገፍኩ አይደለም፣ ምክንያቱም እውነት ስላለ ነው፣ የሰማሁትን ያየሁትን ስለምናገር ነው። እና እስካሁን ድረስ ስለ አንቺ ክፉ ነገር ወጥቶ የተናገረው የለም ማለት ነው። አንድ ሰው ወጥቶ ስለተናገረ ሰው ተቀባይነት ስላለው ብዙ የተናገረ ምንም አላለም። እኔ እውነቴን ነው የምልሽ፣ አህሙ እስካሁን ድረስ ስለ አንቺ ክፉ ነገር አንዲትም አልተናገረም ማለት ነው። ምንም ያለው ነገር የለም። ይልቅስ ሰው ተቀባይነታችሁ እንደነበረ እንዲመለስላችሁ ብትስማሙና አንቺም ከመተከዝ ከምን ብትወጪ የተሻለ ነው። እንደገና ደግሞ ያለባችሁን ችግር ፈታችሁ እንደነበረ ብትሆኑ ይሻላል እንጂ እስካሁን ድረስ የተለያያችሁበትን ችግር አላወጣችሁም፣ አልተናገራችሁም አይደለም። ስላልተናገራችሁ እኛ ምን እንደተፈጠረ ስለማናቅም ተስማምታችሁ ብትቀጥሉ አሪፍ ነው ላለሁኝ እንደኔ። እና ዩቱብ አታቁም ይላለሁኝ። ውድ ቤተሰቦች እስካሁን ስለተከታተላችሁ ከልብ አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።